በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ዛሬ የምንማርበት የትምህርታችን ርዕስ ነፍሴ ድና ቀረች በሚል ይሆናል። በግዕዙ ወድህነት ነፍስየ ወገጽየ ይላል። ነፍሴ ድና ቀረች ይላል አማርኛው። ይህም ሰውነቴ ከጥፋት ልቦናዬ ከሐዘን ድና ቀረች ይላል። ቃሉ የያዕቆብ ቃል ነው። የሐዋርያው እነሆ የቅዱስ ያዕቆብ መልእክት እነሆ በፈተና ሰዎች እንዴት እንደሚጸኑ ሲያሳይ የስመ ሞክሼው የአብርሃም ልጅ የይስሐቅ ልጅ የያዕቆብም ታሪክ ዛሬ የሚነግረን ነፍሴ ድና ቀረች በሚለው ይሆናል። ሰው ለሰው አስታዋሽ ነው። ሰው ለሰው አሳሳቢ ነው። ሰው ለሰው እነሆ መካሪ ነው። በልቡና የሚያሳድር በአእምሮ የሚቀርጽ የቃሉ ባለቤት ያው እግዚአብሔር የምትሰሙትን ሁሉ በልባችሁ ጽላት ይጻፍላችሁ። ለእኔም ለምናገረው ምስጢሩን ማስተዋሉን ብርሃነ ዓለም ጳውሎስ እንዳለ የቃሉን ደጅ እንዲከፍትልኝ ሁላችሁም በጸሎታችሁ አስቡኝ። ሁላችሁም ልቡናችሁን ለሰራዊት ጌታ ለእግዚአብሔር አስማርኩ። ነፍሴ ድና ቀረች። ምን ሆና ቀረች? ነፍሴ ምን ሆነች? ነፍሴ ድና ቀረች። ሁላችሁ ተናገሩ። ነፍሴ ድና ቀረች። ቃሉን ስትሰሙት ራሱ ደስ አይልም? ገና ነፍሴ በቃ ድና ቀረች እኮ ነው የሚለው። የመጣ ነው የነፍስ ድህነት ነው። የስጋውንም አይከለክለንም። ይህን ያደረገልን አማኑኤል እግዚአብሔር ከዘላለም እስከ ዘላለም ለስም አጠራሩ ክብር ምስጋና ይግባው። ነፍሴ ድና ቀረች። በዚህ ትምህርት ውስጥ በመጽሐፍ ቅዱስ አነጋገር ነፍስ ብሎ ስጋ፣ እንደገና ደግሞ ስጋ ብሎ ሰውን የሚያሳይበት ጊዜ አለ። ስለዚህ በዚህ ትምህርት ውስጥ የምናየው እግዚአብሔር ስጋችንንም በበረከት ሊመላ ሊያድን፣ ነፍሳችንንም ሊያድን የታመነ መሆኑን ነው። የስጋም አምላክ እሱ ነው። የነፍስም አምላክ እሱ ነው። በስጋም አይተወንም፣ በነፍስም አይተወንም። በስጋ አይጥለንም፣ በነፍስም አይጥለንም። ስጋንም የፈጠረ እሱ ነው። ነፍስንም የፈጠረ እሱ ነው። ገና በመጀመሪያው መጽሐፍ በኦሪት ዘፍጥረት ምዕራፍ 2 ቁጥር 7 ላይ እግዚአብሔር አዳምን ከምድር አፈር አበጀው ይልና በአፍንጫው የሕይወት እስትንፋስ እፍ አለበት፣ ሰውም ሕያው ነፍስ ያለው ፍጡር ሆነ ይላል። እዛው ዘፍጥረት ምዕራፍ 1 ቁጥር 26 ላይ ደግሞ ምን አይነት ሰዎች እንደፈጠረ እግዚአብሔር ሲናገር በአርአያው በአምሳሉ ፈጠረን ይላል። እዚህ ያለ ሰው ሁሉ ተባርኮ የተፈጠረ ነው። እግዚአብሔር ሁላችንን ባርኮ ፈጥሮናል፣ ቀድሶ ፈጥሮናል፣ በአርአያው ፈጥሮናል፣ በአምሳሉ ፈጥሮናል። ክብርና ምስጋና ለእግዚአብሔር ይድረሰው። ልበ አምላክ ዳዊት ምን ይላል? ግሩም ሆኜ ተፈጥሬያለሁና አመሰግንሃለሁ ይላል። ሲውላችሁ ተናገሩ። ግሩም ሆኜ ተፈጥሬያለሁና አመሰግንሃለሁ። ምን ሆኜ ተፈጥሬያለሁ? ግሩም ሆኜ ተፈጥሬያለሁና ምን አድርግሃለሁ? አመሰግንሃለሁ። አሁን ከኛና ከአንበሳ በጉልበት ማን ይበልጣል? አንበሳ ይበልጣል አይደል? ግን ገዢ አድርጎናል እኛ። ዝሆን ከኛ ትልቅ ነው። ነብር ኃያል ነው። ተመልከቱ። እነዚህ ሁሉ ቢመጡብን መግቢያ የለንም አይደል? እንኳን አንበሳ ፈርዖን ባይጥ የት እንደሚገባ ጠፍቶታል። ባይጥ ወከብደት እዴሁ ለእግዚአብሔር ውስተ አዛጦን፣ በአዛጦን የእግዚአብሔር እጅ ከበደች ይላል። እባጭ መጣ፣ አይጥ መጣ። ያ አይጥ አዛጦናውያንን አስጨነቀ፣ አቃሮንን አስጠበበ፣ ጌትን የጎልያድ አገር ሰዎችን አስጨነቀ። እግዚአብሔር እኮ እኛን ገዢ ስላደረገን በሱ መንፈስ ስንኖር ከእግዚአብሔር ጋር ስንኖር ሁሉ የኛ ነው፣ ሁሉን ድል እናደርጋለን። ከእግዚአብሔር ውጭ ከሆንን ግን ድል እንሆናለን። አቡነ ገብረ መንፈስ ቅዱስ ከአንበሳና ከነብር ጋር ይኖሩ ነበር። እኔና እናንተ አደገኛ ውሻ አለ ከተባለ እንፈራለን። ተመልከቱ፣ እግዚአብሔርን ስንይዝ ግን ሁሉ ነገር የበረከት ይሆናል። ስለዚህ ግሩም ሆኜ ተፈጥሬያለሁና አመሰግንሃለሁ። ለስም አጠራሩ ክብር ምስጋና ይግባው። ትምህርታችን የተመረኮዘው በኦሪት ዘፍጥረት ምዕራፍ 32 ከቁጥር 24 እስከ 30 ነው። በዛ ላይ የምናየው አንድ ታሪክ አለ። ታሪኩ ምንድነው? ያዕቆብ ከላባ ተለይቶ ወደ ሴይር ምድር፣ ወደ ኤዶም፣ ወደ ወንድሙ ወደ ኤሳው ሲሄድ ነው። ያቦቅ የተባለ ወንዝ ጋር ደርሶ የያቦቅን ወንዝ እነ ራሔልን እነ ልያን ልጆቹን በጠቅላላ ካሻገረ በኋላ እሱ ብቻውን ከወዲህ ማዶ ከያቦቅ ወንዝ ማዶ ወደዚህ አደረ። ታሪኩ እንደሚነግረን ሌሊቱን ሙሉ አንድ ሰው ሲታገለው አደረ። ሌሊቱን ሙሉ ሲታገለው ያደረውን ያዕቆብ ጣለው። ያም ሲታገለው የነበረው ሰው እንዳላሸነፈው ባየ ጊዜ ሲነጋ ልቀቀኝ አለው። ልሂድ፣ ነግቷል፣ ቀልቷል። ስለዚህ ልቀቀኝ ልሂድ አለው። የዛን ጊዜ ያዕቆብ ማን እንደሆነ ስላወቀ፣ ምን አይነት ራእይ እንደተገለጸለት ስለገባው ወዲያውኑ ምን አለ? ካልባረከኝ አልለቅህም አለ። ድገሙት። ካልባረከኝ አልለቅህም አለው። የዛን ጊዜ ያም ሰው ስሙን ጠየቀው። ስምህ ማን ነው? ወይቤሎ መኑ ስምከ? ያዕቆብም መለሰ፣ ያዕቆብ ስምየ፣ ስሜ ያዕቆብ ነው አለ። የዛኑ ጊዜ ወይቤሎ ኢይኩን ስምከ ያዕቆብ፣ ከእንግዲህ ወዲያ ስምህ ያዕቆብ አይባል፣ ዳእሙ ይኩን ስምከ እስራኤል ብሎ ስሙን ከያዕቆብ ወደ እስራኤል ቀይሮ መርቆ ባርኮት ተለየው ይላል ቃሉ። ከዛ በኋላ ያዕቆብ እንዲህ አለ፣ እግዚአብሔርን ፊት ለፊት አየሁት፣ እስመ ርኢክዎ ለእግዚአብሔር ገጸ በገጽ፣ እግዚአብሔርን ገጽ በገጽ ፊት ለፊት አየሁት። ወድኅነት ነፍስየ ወገጽየ፣ ነፍሴ ስጋዬ ሰውነቴ ከጥፋት ልቡናዬ ከሐዘን ድና ቀረች ብሎ እግዚአብሔርን አመሰገነ። የቦታውንም ስም ጵኒኤል ራእየ እግዚአብሔር፣ የእግዚአብሔር መገለጫ ብሎ ጠራው ይላል። ስለ ቃሉ አምላካችን እግዚአብሔር የተመሰገነ ይሁን፣ ስሙ ይመስገን። አሁን በዚህ ውስጥ የምናየውን ትምህርት እንከታተል። የነቢያት፣ የሐዋርያት፣ የሊቃውንትን ጉባኤ የባረከ እግዚአብሔር የእኛንም ይባርክልን። ይህ ያዕቆብን ሲታገለው የነበረው ሰው የተባለው እግዚአብሔር ነው። ለምን ታገለው? አምስት ነጥቦች እነግራችኋለሁ። ከዛ በፊት ግን ያዕቆብ ላባን ሲያገለግል 14 ዓመት ሙሉ ተገዝቶ ራሔልን እንዲያጋባው ፈልጎ ያለ ውዴታው ልያን ሰጥቶ፣ ከዛም እንደገና 7 ዓመት ለራሔል ተገዝቶ፣ ከዛ እንደገና ያፈራሁትን ሀብት ስጠኝ ቢለው፣ ካሁን በኋላ በጎቹ ዥንጉርጉር ከወለዱ እንጂ እምሰጥህ ምንም ንብረት የለህም አለው። ለልያና ለራሔል ይነግራቸዋል። ሌሊት ሲኮበልል አባታችሁ ፊቱን ለውጦብኛል፣ ከሀብትም እንዳያችሁት ምንም አልሰጠኝ፣ እግዚአብሔር ግን አልተወኝም፣ በጎቹም ዥንጉርጉር ወለዱ፣ እኔንም እግዚአብሔር ባረከኝ ይላል። ክብርና ምስጋና ለእግዚአብሔር ይድረሰው። ሌሊቱን ያዕቆብ ከላባ ልጆቹን ንብረቱን ይዞ ሳይነግረው ሄደ። 3 ቀን የተጓዘውን ላባ ተከትሎት በአንድ ቀን መጣ ሊገለው። ልክ ላባ ደርሶ ያዕቆብ ጋር ሳይጠጋ መሽቶ ስለነበረ አንድ ትልቅ ዛፍ ወርካ ስር ያዕቆብ እነሆ በዛ ማዶ እንዳለ ላባ በዛፉ ስር ቁጭ ብሏል። ወዲያው ሚካኤል መልአክ መጣ። ያንን ወርካ እንዳለ ቅጠሉን አራገፈው፣ ምድሩን አንቀጠቀጠው። ላባ ደነገጠ። ከዛ በኋላ ምን አለው? እኔ ሚካኤል ነኝ፣ ያዕቆብን ብትነካው እንደዚህ አራግፍሃለሁ አለው ይላል። ክብርና ምስጋና ለእግዚአብሔር ይድረሰው። አሁን እዚህ ውስጥ የምታዩት ምንድን ነው?
ያዕቆብ እንዴት ከእግዚአብሔር ጋር እንደነበረና እግዚአብሔር እንዴት አድርጎ ያዕቆብን ይረዳው እንደነበረ ነው የምታዩት። ብዙ ጊዜ በቤተክርስቲያናችን ሁልጊዜ ቅዱስ ሚካኤል ሩህሩህ መልአክ ነው። ከትንሹም ትንሽ ነው፣ ከትልቁም ትልቅ ነው። ሁልጊዜ በቤተ ክርስቲያናችን ድርሳኑ ይነበባል። ሁሌ የምትሉት ያዕቆብን ልክ እንደረዳው፣ ባህራንን እንደረዳው፣ ገብርኤል አናንያ አዛርያ ሚሳኤልን እንደረዳ፣ ዳንኤልን ከአናብስት አፍ እንደረዳ ሁል ጊዜ በቤተ ክርስቲያን የሚባለው እኛንም መጥተህ እርዳን ነው። አሁን ስለ ቅዱስ ሚካኤል ሁልጊዜ የሚባላል። ኦ ሚካኤል ወመተንብል ካህነ አርያም ትሰመይ ቢጸ ሱራፌል ዘእምርኡሳን ርኡስ ወዘእምልዑላን ልዑል ጊዜ ጸዋዕኩከ ቅረበኒ፣ በጠራሁ ጊዜ ቅረበኝ፣ በምሕረት ወሣህል፣ በምሕረትና በይቅርታ ቅረበኝ። በጠራሁ ጊዜ ገብርኤል ቅረበኝ፣ ሚካኤል ቅረበኝ፣ መላእክት ቅረቡኝ። ክብርና ምስጋና ለእግዚአብሔር ይድረሰው። በየዕለቱ ቤተ ክርስቲያናችን ውስጥ የምንላቸው ነገሮች ሁሉ ከመጽሐፍ ቅዱስ ጋር የተገናኙ ናቸው። ላባም ተመለሰ። ያዕቆብ ወንድሙን በሴይር በኤዶም ምድር ሊያገኝ ሲሄድ ሌሊቱን ራእይ አየ። ራእዩም ቅድም ያየነው አንድ ሰው መጥቶ የተባለ እግዚአብሔር ሲታገለው ነው። ሌሊቱን ሙሉ ታገለው፣ እሱም እግዚአብሔር ነው። ኋላ ላይ ያዕቆብ በትግል ይጥለዋል ያንን ሰው። እግዚአብሔር ተሸንፎ አይደለም። እግዚአብሔር አይወድቅም፣ ግን ምክንያት አለ። ብርሃነ ዓለም ቅዱስ ጳውሎስ በረከቱ በሁላችን ይደር። በዕብራውያን ምዕራፍ 1 ቁጥር 1 ላይ ምን ይላል? እግዚአብሔር በብዙ ኅብርና በብዙ ምሳሌ ለአባቶቻችን ተናገረ፣ ኋላም ሁሉን ወራሽ ባደረገበት በልጁ ለእኛ ተናገረን ይላል። አሁንም እግዚአብሔር ይናገረን፣ ማይናገረን፣ ማያስተምረን እግዚአብሔር በረድኤት ከሁላችን ጋር ይሁንልን። ያዕቆብ ያየው ራእይም አንዱ ለአባቶቻችን የተገለጸው እግዚአብሔር ለእኛ ያለውን ዓላማ ነው። ምንድን ነው የእግዚአብሔር ዓላማ? ያዕቆብ ጣለው፣ አሸነፈው ይላል። ከዛ በኋላ እንዳላሸነፈው ባየ ጊዜ ይላል ያ ይታገለው የነበረው ሰው የያዕቆብን ጭኑን የሹላዳውን ነካውና አደነዘዘው፣ አደነዘዘው። በል ልቀቀኝ ልሂድ አለው። ካልባረከኝ አልለቅህም። ምን አይነት በረከት ባረከው? እግዚአብሔር ሁላችሁን ይባርካችሁ። ምን አይነት በረከት! በቤተ ክርስቲያን እኮ መጥታችሁ ሳትባረኩ አትሄዱም አይደል? ወደ ቤተ ክርስቲያን ስትመጡ ሁልጊዜ ተባርካችሁ ነው የምትሄዱት። ያዕቆብ እንደውም አንድ ጊዜ እንደዚሁ ሲጓዝ ሎዛ በተባለው ስፍራ ራእይ አይቷል። እዛ ደግሞ ያየው ምንድን ነው? መሰላል ከምድር እስከ ሰማይ ሆኖ መላእክት ሲወጡ ሲወርዱ አየ። መሰላሉ ጫፍ ላይ እግዚአብሔር ቆሞበታል ይላል። መሰላሏ የእመቤታችን ምሳሌ ናት። ላይ ያለው እግዚአብሔር ነው። ከሷ ከስጋዋ ስጋ ከነፍሷ ነፍስ እንደነሳ ነው። ያኔ እግዚአብሔር ከስጋዋ ስጋ ከነፍሷ ነፍስ ቢነሳ በከብቶች በረት ቢወለድ መላእክት ላይ አመሰግኑት ወረዱ። አመስግነውት ወደ ላይ ቢሄዱ በአባቱ ዕሪና አለ፣ አመሰገኑት። ክብርና ምስጋና ለስሙ ይድረሰው። ታዲያ ሁልጊዜ ወደዚች መቅደስ ስትመጡ የምትባረኩበትን በረከት እናያለን። የያዕቆብ በረከት ምንድን ነው? ስምህ ማን ነው አለው፣ ጠየቀው። መኑ ስምከ? ስሜ ያዕቆብ ነው። እንግዲያው ካሁን በኋላ ስምህ ያዕቆብ አይባል፣ ዳእሙ ይኩን ስምከ እስራኤል። ካሁን በኋላ ስምህ ተለውጦ እስራኤል ይሁን አለው። ምን ማለት ነው ያዕቆብ? ምን ማለት ነው እስራኤል? ያዕቆብ ማለት ርብቃ ስትወልደው ታላቁ ኤሳው ሲወለድ እግሩን ይዞ ከእናቱ ማህፀን የወጣ ነው። ታላቅነትን በረከትን የሚፈልግ ግን ትርጉሙ ምን ተብሏል? ሰኮና ያዥ ወይም አሰናካይ ተብሏል። ስለዚህ እግዚአብሔር ይሄንን ስም ቀየረና ስምህ ያዕቆብ አይደለም ከእንግዲህ ባርኬሃለሁ፣ ስምህን እስራኤል ብየዋለሁ አለው። እግዚአብሔር ሁላችን ይባርከን። እስራኤል ማለት ምን ማለት ነው? እስራኤል ሁለት አይነት እስራኤል አለ። አንድ እስራኤል ዘስጋ መካከለኛው ምስራቅ ያለችው አገር ናት። ሁለት እስራኤል ዘነፍስ እግዚአብሔርን የሚያምኑ እኛ ሁላችን እስራኤል ዘነፍስ ተብለን እንጠራለን። ክብርና ምስጋና ለሥላሴ ይሁን። ሌላው ያችም እስራኤል የመካከለኛዋም እስራኤል ብትሆን የኢትዮጵያ ሰዎች የወለዷቸው ተብሎ ገና ያኔ ስለ አይሁድ ሕዝብ ያጠኑ የዓለም ታሪክ ተመራማሪዎች በዛ ዘመን ጌታ በነበረበት ዘመን እንደውም የጻፈ የሮማ ታሪክ ጸሐፊ ምን ይላል? እነዚህ እስራኤል የተባሉት አይሁድ ከኢትዮጵያ ጥንት የመጡ ናቸው ይላል። ይሄ እንግዲህ የሚያሳየው የሰው ዘር መገኛ እግዚአብሔርም የሚለው በመጽሐፍ ቅዱስ ኢትዮጵያን ምድር የሚጠቀልል ነው። ክብርና ምስጋና ለእግዚአብሔር ይድረሰው፣ ስሙ የተመሰገነ ይሁን። አሁን እስራኤል የሚለው ስም ትርጓሜው በብዙ ሲተረጎም አንደኛ ሕዝበ እግዚአብሔር ማለት ነው፣ የእግዚአብሔር ሰው፣ የእግዚአብሔር ሕዝብ። ሁለተኛ ነጻሬ እግዚአብሔር ማለት ነው፣ እግዚአብሔርን የሚያይ። አሁን ራሱ ያዕቆብ ምንድን ነው ያለው? እስመ ርኢክዎ ለእግዚአብሔር አለ። እግዚአብሔርን አየሁት ገጸ በገጽ ፊት ለፊት ይላል። እስራኤል ማለት ነጻሬ እግዚአብሔር፣ እግዚአብሔርን ፊት ለፊት የሚያይ። ሌላው እስራኤል ማለት ነጻሪ ከሃሊ ምስለ እግዚአብሔር ማለት ነው። ተናገሩ ሁላችሁ። ነጻሪ ከሃሊ ምስለ አምላኩ ምስለ እግዚአብሔር ምን ማለት ነው? ከእግዚአብሔር ጋር ቻይ የሆነ ማለት ነው። እየሰማችሁ ነው ሁላችሁ? ከእግዚአብሔር ጋር ቻይ የሆነ ሕዝበ እስራኤል። ይሄ ሕዝብ አሁን ከእግዚአብሔር ጋር ቻይ ነው። ከማን ጋር ቻይ ነን? ከማን ጋር? ክብርና ምስጋና ለስም አጠራሩ ይድረሰው። በሁሉ ነገር ላይ፣ በሁሉ ነገር ላይ ልብ በሉ። ያዕቆብ ማለት ከሃሊ ምስለ አምላኩ ማለት ከእግዚአብሔር ጋር የሚሰራ፣ ከእግዚአብሔር ጋር ያለ። ለምሳሌ የመጽሐፍ ቅዱስን ሰዎች ቅዱሳን የተባሉት ሁሉ ስታዩ ከእግዚአብሔር ጋር የሚሰሩ ነበሩ። ከእግዚአብሔር አንዱንም አልሰማሁም። እዚህ ውስጥ አንዱንም አልሰማሁ። ያሬድ ሰማሁ፣ ወንድሙ ሰማሁ። ሁላችሁን ይባርካችሁ። ግን ስም አላችሁ የላችሁ? አላችሁ አለ ሁላችሁ ማያወጣላችሁ እናትና አባት። እግዚአብሔር ደግሞ ያወጣላችሁ ስም አለ። የያዕቆብ ልጆች ናችሁ። ኦርቶዶክስ ተዋሕዶ ቤተክርስቲያን መጽሐፍ ቅዱሳዊ ናት። አሁን እያንዳንዳችሁ ስም አላችሁ። ጳውሎስ ሳውል ነበር። እናትና አባቱ ያወጣለት ሳውል ነው። እግዚአብሔር ደግሞ ማን ብሎ ስሙን ለወጠው? ጳውሎስ። ብርሃን ነህ አለው። አሁንም ብርሃኑን ያብራላችሁ። ጴጥሮስ ኬፋ ነበር፣ ስምዖን ስሙን ለወጠው። ማለው? አንተ መሰረት ነህ አለና መሰረት አለው። ስሙ ተቀየረ። አሁን ያም ስሙ ይጠራል፣ የሚበልጥ ስም ግን ተሰጠው። እናንተም የሚበልጥ ስም አላችሁ። ኢሳይያስን ስትመለከቱ በትንቢት ላይ ምን ይላል? ነቢዩ ኢሳይያስ ምዕራፍ 56 ቁጥር 3 ላይ የሚበልጥ ስም በቤቴ እሰጣችኋለሁ ይላል። ክብርና ምስጋና ለሥላሴ ይሁን። አሁን እዚህ ውስጥ ያላችሁት እግዚአብሔር ያወጣላችሁ ስም አለ። ሁላችሁም ክርስትና ስም ተብሎ ይጠራል አይደል? የክርስትና ስም ይባላል። የክርስትና ሕይወት ስም። አሁን ይሄን ሁላችሁም ትነግሩኛላችሁ በእርግጠኝነት። ንገሩኝ አንዴ። የሐዋሳ ሰዎች ኩራተኞች ናቸው ለመናገር፣ ወይም ደግሞ ደክሟችሁ አሁን ትምህርት በዝቷል መሰለኝ፣ እኔ ማጠር አደርገዋለሁ እንደገና ነገ ጠዋት ስለምንማር። አንዴ ንገሩኝ ክርስትና ስማችሁ ሁላችሁ። በዚህ ያላችሁት አልሰማሁም። እዚህ ያላችሁት ንገሩ ሁላችሁ። ይሄን እኮስ ክርስትና ስሙንም የማያውቅ ይኖራል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያናችን መጽሐፍ ቅዱሳዊ ናት። ያዕቆብን እስራኤል፣ ሳውልን ጳውሎስ፣ ያን ስምዖን ኬፋን ጴጥሮስ። ስም ተመልከቱ። አሁን እያንዳንዳችሁ ስም ተሰጥቷችኋል። ይሄ ስም ደግሞ የማይጠፋ ስም ነው። ክብርና ምስጋና ለእግዚአብሔር ይድረሰው። የማይጠፋ ስም። ድንገት ሌሎች ሰዎች ይችን አይተው ሊጀምሩ ይችሉ ይሆናል። ሁሉ ነገር ከኦርቶዶክስ ነች የምትታየው። እንደዛ መሰለኝ። እንግዲህ ባለፈው ክርስትና ስም ይሁን ምን ይሁን ሲያወጡ ሰምቻለሁ። ሰምታችኋል እንዴ እናንተ? ማነው ስምህ አለው። ቶሎሳ። አይ ለውጬዋለሁ። አፍራሽ ክርስትና ስም መሆኑ ነው። አንድ ኩንታል አሻሮ ይዘህ ከጭብጥ ገብስ ቆሎ ተጠጋ ነው ነገሩ። ክርስትና ስም መሆኑ ነው እኮ። እናንተ እኮ ልዩ ናችሁ። አንድ ነገር ልንገራችሁ። ክርስትና ስሙ እኮ አይደለም ብቻ የተሰጣችሁ። ካህናት እኮ ሲያጠምቋችሁ ስሙ እኮ በካህናቱ ነው የሚሰየምላችሁ። ካህኑ የኢየሱስ ክርስቶስ ምሳሌ ሆኖ ክርስቶስ የሚያወጣላችሁ። አሁን እዚህ ውስጥ በ40 ቀናችሁ ወንዶች፣ በ80 ቀናችሁ ሴቶች፣ እንዲሁም ደግሞ እንደየእድሜያችሁ ሁኔታ መጥታችሁ የተጠመቃችሁ እጃችሁን ከፍ አድርጋችሁ አሳዩ። ሁለት እጃችሁን ከፍ አድርጉት። ሁሉም ሰው እግዚአብሔር ይባርካችሁ። አመስግኑና መልሱት። ቆይ ገና ደስ የሚል ነገር ልነግራችሁ ነው። እናንተ የተዋህዶ ልጆች፣ እናንተ ክርስቲያኖች ከዓለም ልዩ ናችሁ። ለምን ልዩ? ቆይ ቆይ ገና ልዩ የሚያደርገውን ነገር እንድታውቁ ትፈልጋለሁ። ከማይጠፋ ዘር የተወለዳችሁ ራሳችሁን በፍጹም ዝቅ አታድርጉት። ድንገት ኃጢአተኛ ነኝ፣ በደለኛ ነኝ፣ እግዚአብሔር እኔን አይሰማም፣ ዛሬም በሱስ ውስጥ ነኝ፣ ዛሬም በዝሙት ውስጥ ነኝ፣ ዛሬም በጣዖት ውስጥ ነኝ፣ ዛሬም በጨሌ ውስጥ ነኝ፣ ዛሬም በከንቱ አምልኮት ውስጥ ነኝ፣ ዛሬም በማይረባ ነገር ውስጥ ነኝ ብላችሁ የምታስቡ ካላችሁ ዛሬ የድነት ቀን ናት። ክብርና ምስጋና ለእግዚአብሔር ይድረሰው። ዛሬ የፈውስ ቀን ናት። ልንገራችሁ፣ ተጠምቃችሁ ስጋው ደሙ ተቀብላችኋል አልተቀበላችሁም? የክርስቶስ ስጋና ደም በውስጣችሁ አለ የለም? አለ። ሁላችሁም ውስጥ ንገሩኝ። አለ የክርስቶስ ስጋ በእናንተ ውስጥ አለ? የክርስቶስ ደም በእናንተ ውስጥ? እንደ እንጀራ እኮ አይደለም፣ እንደ ዳቦ እኮ አይደለም። አይጠፋም እኮ የክርስቶስ ስጋና ደም ሁልጊዜ ውስጣችን አለ። ተመልከቱ፣ ልዩ ናችሁ ያልኳችሁ ለመሰላችሁ የክርስቶስ ስጋና ደም በልባችሁ አለ፣ በሰውነታችሁ አለ፣ በነፍሳችሁ አለ። ክብርና ምስጋና ለእግዚአብሔር ይድረሰው። ከማይጠፋ ዘር ነው የተወለዳችሁት። ቆይ ስጋና ደሙን ከምንድን ነው ያደረገው እግዚአብሔር? ከወይን ደም ስለሚመስል እንደገና ደግሞ ከስንዴ አይደለም? ለምን ስጋ ከተባለ ለምን ከበሬ ስጋ አልሆነም? ደግሞ በቁርጥ ቢሆን ሰልፉንም አንችለው ነበር። ቁርጥ ቢሆን አንችለውም ነበር። ለምን ከበሬ ስጋ አላደረገውም? ስጋ ካለ ለምን ከበግ ስጋ አላደረገውም? ለምን አላደረገውም? ልጠይቃችሁ እንግዲህ አንድ ነገር፣ እናንተ የተባረካችሁ የክርስቶስ ልጆች፣ እናንተ የድንግል ማርያም ወዳጆች፣ እናንተ የገብርኤል ልጆች፣ እናንተ ሚካኤል ክንፉን ዘርግቶ የሚጠብቃችሁ የተባረካችሁ ኦርቶዶክሳውያን ክርስቲያኖች ልጠይቃችሁ፣ ተመልከቱ፣ አንድ ነገር ልጠይቃችሁ። የበሬውን ስጋ ብትዘሩት ይበቅላል? የስንዴው የበጉን ስጋ ብትዘሩት ይበቅላል? የስንዴውስ? ሞታችሁ አትቀሩም ገና ሕያው ናችሁ ይላችኋል አምላካችሁ እግዚአብሔር። ስሙ ለዘላለም የተመሰገነ ይሁን። መዝሙር 4 ቁጥር 8 ላይ አታዩትም? ከስንዴ ከወይን በልቤ ደስታን ጨመርክልኝ። እስቲ በሉ፣ ከስንዴ ከወይን በልቤ ደስታን ጨመርክልኝ። በሰላም አንቀላፋለሁ፣ አንተ ከኔ ጋር ነህና ታነሳኛለህ። ክብርና ምስጋና ለእግዚአብሔር ይድረሰው። ተመልከቱ፣ ከማይጠፋ ዘር ናችሁ፣ ልዩ ናችሁ፣ ስም አላችሁ፣ ስጋው ደሙ በውስጣችሁ አለ። ስለዚህ ስጋውና ደሙ እስካለ ቅድም እንዳልኳችሁ ዛሬ የድህነት ቀን ትሁን እንጂ አጥቦ ነው የሚቀበለው። አለ እዚህ ውስጥ በምንፍቅና የረከስክ አለ፣ በክደት የቆሸሽክ፣ ዛሬም አለህ በጫት፣ ዛሬም አለህ በቂም በበቀል፣ ዛሬም አለህ በርኩሰት፣ ዛሬም አለህ በጣዖት፣ ዛሬም አለሽ በጨሌ፣ ዛሬም አለሽ በምንፍቅና። ዛሬ ነው የመዳን ቀን። ልንገራችሁ፣ ዛሬ አይተወንም እግዚአብሔር፣ አይጥለንም እግዚአብሔር። ያጥበናል፣ ያነጻናል፣ ይቀድሰናል፣ ይፈውሰናል። ክብርና ምስጋና ለእግዚአብሔር ይድረሰው። ዛሬ ጥያቄ በጥያቄ ናችሁ። አሁን ደግሞ ቀላል ጥያቄ ልጠይቃችሁ። 100 ብር ከኪሳችሁ ወደቀና ጭቃ ነካ፣ ጥሎ የሚሄድ ምን ነው? ሁሉም ጥሎ ነው የሚሄደው? ጥላችሁ ነው የምትሄዱት እናንተ አትጥሉ? ምን ልታረጉት ነው? ጭቃ ነክቶታል እኮ። ከዛስ ጭቃውን ጥርግ አይደል? ከዛስ ክትት ነዋ አይደለም እንዴ? እናንተ የኢየሱስ ክርስቶስ ልጆች ኃጢአት ጭቃ፣ በደል ጭቃ፣ ጫት ጭቃ፣ ጥንቁልና ጭቃ፣ ምንፍቅና ጭቃ፣ ክደት ጭቃ፣ ርኩሰት ጭቃ ቢነካችሁ እጥብ እያደረገ ወደ ቤቱ የሚያገባችሁ አምላክ አላችሁ። ክብርና ምስጋና ለእግዚአብሔር ይድረሰው። በደንብ አመስግኑት፣ ምስጋና ይድረሰው። በደንብ አመስግኑት፣ ምስጋና ይድረሰው። ይሄ እኮ ነው። በሉ አሁን ተናገሩ። ነፍሴ ድና ቀረች በሉ። አሁን ታዲያ ነፍሴ ምን ሆና ቀረች? ምን ሆና ቀረች ነፍሴ? ንገሩኝ፣ ምን ሆና ቀረች ነፍሴ? ክብርና ምስጋና ለእግዚአብሔር ይድረሰው። ነፍሴ ድና ቀረች። ድነን የቀረ ነው፣ ድነን የቀረ ነው። ልንገራችሁ፣ ስማችሁ እኮ ገና በጎቼን አለና ነው ዮሐንስ ወንጌል 10 በየስማቸው አውቃቸው ያውቃል። ከበደ፣ አልማዝ፣ ጫልቱ ያቅሻል። ቶሎሳ ያቅሃል፣ ያቅሃል። ወደዚህ ከመጣህ ሌላ ስም ይሰጥሃል። ኃይለ እግዚአብሔር ትሆናለህ። ኃይለ ኢየሱስ ትሆናለህ። የድንግል ማርያም ስም ይጠራብሃል። የመላእክት ስም ይጠራብሃል። ምስጋና ለማይሁን ለማይሁን አንደበት ሁሉ ይናገር። ምስጋና ባለቤት ማን ነው? ተዋህዶ እኮ ሰው አይደለም የሚመሰገነው፣ ሰው የለም። እኔ ስለ ራሴ ታሪክ አላወራም። እዚህ ጋር የምነግራችሁ ሁሉ ስለ ክርስቶስ ነው። ቤተ ክርስቲያን የምትነግረው ሁሉ ስለ እግዚአብሔር ነው። ሌላ ቦታ ብትሄዱ የሰው ታሪክ ነው ሰምታችሁ የምትሄዱት። ነዳጅ መቅጃ አጥቼ ኪሴ ባዶ ቀረ አለ አንዱ። ነዳጅ ማደያ ቆሜ በምን አባቴ ልቅዳ? 100 ብር ብር አድርጎ በነፋስ አመጣና በመስኮት ከተተልኝ። ሃሌሉያ! ሁሌ ስለ ሆድ፣ ሁሌ ስለ ገንዘብ፣ ሁሌ ስለ ሩቅ ዓለም። ኧረ ስለ ሰማይ እናስብ። ገና አገር አለን እኮ እዛ አገር እኮ አለ። ከክፉ ያውጣችሁ። ዳዊት ምን አለ መሰላችሁ? ልበ ንጹሐ ፍጥር ሊተ እግዚኦ መንፈሰ ርቱዐ ሐድስ ውስተ ከርሥየ ሕጽበኒ ወአንጽሐኒ እምኃጢአትየ ኢትግድፈኒ እምቅድመ ገጽከ። ከፊትህ አትጣለኝ፣ የቀናውን መንፈስ በውስጤ አድስ፣ ንጹሕ ልብን ፍጠርልኝ፣ አቤቱ እጠበኝ አንጻኝ አለ። እየቀደሰ ወደ ቤቱ የሚያገባን እግዚአብሔር አለን፣ ስሙ የተመሰገነ ይሁን። ኢየሱስ ክርስቶስ አለን፣ ስሙ የተመሰገነ ይሁን። ሌላ ደግሞ ልንገራችሁ ምን እንዳላችሁ፣ ምን እንዳላችሁ ልንገራችሁ። ድንግል ማርያም አለቻችሁ፣ እናት እናት አለቻችሁ። አረ ሌላም አላችሁ። ያዕቆብን ብትነካው እንዲያራግፋለሁ ያለ የሚጠብቅህ ሚካኤል አለ። ክብርና ምስጋና ለእግዚአብሔር ይድረሰው። እሳት ውስጥ ነህ፣ መከራ ውስጥ ነህ፣ እሳት ውስጥ ነሽ፣ መከራ ውስጥ ነሽ፣ ጭንቀት ውስጥ ናችሁ፣ ፍርሃት ውስጥ ናችሁ። የሚዝትባችሁ አለ፣ የሚያስፈራራችሁ አለ። ሁሌ ትሰጋላችሁ፣ ሁሌ ትፈራላችሁ። ያሰራችሁ ነገር አለ፣ የተበተባችሁ ነገር አለ። እንግዲያው ታዲያ ዳንኤል 3 የሚነግረን ምንድን ነው? አንዱ መልአክ በረረና መጣ። አናንያ፣ አዛርያ፣ ሚሳኤል በእሳት ውስጥ ተጥለዋል። ገብርኤል ነው የወረደው። ገብርኤል ሲወርድ ምንድን ነው የሆነው? ምንድን ነው የሆነው? ገብርኤል ሲወርድ የእጅና የእግራቸው ሰንሰለት ብጥስጥስ ኮሽኮሽ አለና እሳት ውስጥ ዱብ አለ። አንድ እጃቸው ሁለት እጃቸው በአንድ ላይ ተነሳ፣ እግሮቻቸው ከእስራት ተፈቱ። እሳት ውስጥ መመላለስ አለ እንዴ? ከገብርኤል ጋር ነዋ እየዘመሩ ስቡሕኒ ውእቱ ወልዑልኒ ውእቱ ለዓለም እያሉ ክብር ምስጋና ለእግዚአብሔር ይድረሰው። ገብርኤል አላችሁ የተዋሕዶ ልጆች፣ ሚካኤል አላችሁ የኦርቶዶክስ ልጆች፣ መላእክት አሏችሁ፣ ነቢያት አሏችሁ፣ ሰማዕታት አሏችሁ፣ ቅዱሳን አላችሁ። ክብርና ምስጋና ለእግዚአብሔር ይድረሰው። የሁሉ ባለቤት አምላካችን ኢየሱስ አለላችሁ። ስሙ ይመስገን። ምስጋና ገንዘቡ ነው። ተናገሩ እስቲ ነፍሴ ምን ሆነች? ምን ሆነች? ክብርና ምስጋና ለሥላሴ ይሁን። ነፍሴ ድና ቀረች። አዎ ስም አላችሁ፣ የማይጠፋ ስም። ስለዚህ ስጋውን ደሙን ጠጥታችሁ በልታችሁ ሲኦል የእናንተ አይደለችም። የሚበሳጭ ሰው አለ እንዴ? በዚህ ሲኦል የእናንተ አይደለችም። ደግሜ እናገራለሁ፣ የእናንተ ገነት ነው ቤታችሁ። የተዋሕዶ ልጆች፣ የኦርቶዶክስ ልጆች ገነት ነው ቤታችሁ። ገነት ነው ቤቴ በሉ እስቲ፣ ገነት ነው ቤቴ በሉ። ቆይ ልንገራችሁ፣ ቅዳሴ ስታስቀድሱ መጀመሪያ ስትሳለሙ ቤተክርስቲያን ምን ብላችሁ ነው የምትሳለሙት? ሰላምታ ስትሰጡ ሰላም ለኪ ቅድስት ቤተክርስቲያን ብላችሁ አምሳለ ኢየሩሳሌም ትሏታላችሁ። ቤተክርስቲያን ስትመጡ ሰግዳችሁ ስትወጡ ደግሞ ቅዳሴ ካለቀ በኋላ መጨረሻ ላይ ምን እንደምትባሉት? እትዉ እትዉ በምን? በሰላም። ሰላም ነው ሁልጊዜ ሰላም ሰላም ሰላም፣ በቃ ሁልጊዜ ሰላም ለኩልክሙ አይደል የሚላችሁ ቄሱ? እግዚኦ ተሳሃለነ ማረኝ ነው እኮ አይደል የምትሉትላችሁ። ነፍሴ ድና ቀረች። ሁሌም ድነት ያለባት ቤተክርስቲያን ይህች ናት። ነፍሴ ድና ቀረች ሁሌ የምትሉት እኮ አለ። አሁን
ተንሥኡ ለጸሎት። ሰላም ለኩልክሙ።
እዚህ በእዝል እዚህ በግዕዝ የቅዳሴው መምህር አሉ። እኔንም እነሱንም አልሰሙ። ተንስኡ ለጸሎት ለጸሎት። ከዛ እናንተ ምን ትላላችሁ? ንገሩኝ በግዕዙ። እግዚኦ ምን ማለት ነው? አቤቱ። ከዛ ካህኑ እጁን ይዘረጋና ሰላም ለኩልክሙ፣ ሰላም ለሁላችሁ። እናንተ ደግሞ ምን ትላላችሁ? ከመንፈስህ እንደ ቃልህ ይደረግልኝ ይደረግላችሁ። ነፍሴ ድና ቀረች፣ ድና ቀረች። ከዛ መጨረሻ ካህኑ ይባርካችኋል። ኦ እግዚኦ አድኅን ሕዝበከ ወባርክ ርስተከ ረአዮሙ ወአልዕሎሙ እስከ ለዓለም ወአልዕሎሙ እስከ ለዓለም። ከፍ ከፍ አድርጋቸው። አቤቱ ሕዝብህን አድን፣ ካህናት ርስትህን ባርካቸው፣ ከፍ ከፍ አድርጋቸው፣ ጠብቃቸው። እናንተ እኮ የተባረካችሁ ናችሁ። ሁሌ እኮ ከፍ የምትሉ፣ ሁሌ የምትባረኩ፣ ሁሌ የምትቀደሱ፣ በኢየሱስ ክርስቶስ የደም ፍሰት የተፈወሳችሁ እናንተ ናችሁ። ከማይጠፋ ዘር የተወለዳችሁ የኦርቶዶክስ ልጆች ደስ ይበላችሁ። የሐዋሳ ክርስቲያኖች ደስ ይበላችሁ። በአንዳች አትጨነቁ። እንኳን እቺ ምድር ልንገራችሁ፣ የሰማይ የስጋም የነፍስም ብያችኋለሁ። ነፍሴ ድና ቀረች እኮ ስጋዬም አልቀረበትም። እንመጣለን፣ ነፍሴም ስጋዬም። ከዛ ዲያቆኑ ምን ይላል አለን? እትዉ እትዉ ምን ማለት ነው በአማርኛ? በሰላም ወደ ቤታችሁ። አስቀድሶ የማያውቅ ሰው ይኖር ይሆን? ይቀጣቀጡ ሲሉ ወጣሁ እንዳለው ያላለ እንዴ ዛሬ ምን አለ ይበል። እዚህ ከመጣ ደግሞ መግባት ነው ወደ ቤቱ፣ ያገባዋል እግዚአብሔር። ማንንም አይገፋም። ድንገት ከተለያየ እምነት የመጣ ካለ ዛሬ እዝቹ ሕይወትህን ሰጥቶ ነው የሚሄደው አያሉ አምላክ እግዚአብሔር ስሙ ለዘላለም የተመሰገነ ነው። አንዱ አያውቀው አይደለ እንግዲህ መጣና የመጀመሪያው ነው አየ፣ ቅዳሴውን አየ፣ ዝማሬውን አየ፣ አቤት ደስ አለው። መጨረሻ ላይ ቁርባኑም ተደርጎ የክብሪቲው ዕጣነ ሞገሩ ተደርጎ ወረቡ ሊወረብ ግማሽ ካህናት በዚህ ሊያሸበሽቡ፣ ግማሽ ካህናት በዚህ ሊያሸበሽቡ ሆነ። ከዛ ዲያቆናቱ መቋሚያ ይሰጡ ጀመረ። ያ ሰውዬ ውልቅ አለና ሄደ። ከዛ ቀለጠው ወሬውን ሄዶ በሰላም ሲቀድሱ አንድ ላይ ሲዘምሩ እንደ ቁርባኑ ሁሉ አድርገው መጨረሻ ምን እንደሆኑ አላውቅም፣ ለሁለት ቡድን ተከፋፍለው በዱላ ሊከታከቱ ሲሉ አያላዋቂ አያላዋቂ ተዋህዶ እንዲሁ ዝም ብላ አትታወቅም። እዛ ሄደ በአንድ ቀን አስተማሪ መሆን ትችላል። ተዋህዶ ግን ገና ተምረህ ነው። የእውቀት ቤት ናት ተዋህዶ። ክብርና ምስጋና ለእግዚአብሔር ይድረስ። የእውቀት ቤት ናት። እናንተ ክርስቲያኖች፣ እናንተ የሐዋሳ ምዕመናን እንዴት የተባረካችሁ ናችሁ! ስጋውና ደሙን ሰጥቶ በጥምቀት አክብሮ ከዛ ቅዳሴውን አስቀድሳችሁ ወደ ቤታችሁ ስትሄዱ በሰላም ወደ ቤታችሁ። የስጋም የነፍስም አምላክ ነው አላልኳችሁ? በስጋና በነፍስ ይሄን ትርጉም ልንገራችሁ። በስጋ በሰላም ወደ ቤታችሁ ግቡ ተብላችሁ ስትባረኩና ስትሸኙ እንቅፋት ሳይመታችሁ እሾክ ሳይወጋችሁ ከቀን ወራሪ ከሌሊት ሰባሪ ሰውሮ በሰላም ቤታችሁ ያግባችሁ ያኑራችሁ ነው። ያኑራችሁ፣ ያኑረን፣ ያኑረን። ክብርና ምስጋና ለስሙ ይድረሰው። ይሄ የስጋ ነው፣ የስጋ ነው። ይሄ የስጋ ነው። የነፍሱን ልንገራችሁ። ዋናው ምስጢሩ እንደውም እሱ ነው። ሂዱ በሰላም ወደ ቤታችሁ ግቡ ማለት እኮ ሂድ የቤት ቀበሌን እያንኳኳ ገባ አይደለም። እዚህ ቤቱ ስለ ዘላለም አትኖርም። አትቀበርበት፣ አትቀበሪበት። ይህ ዓለም እንደሆነ እስቲ ረጁን ያሳየኝ እየሳቀ የተወለደ። አሁን ነው የሳቃችሁት፣ ያኔ አልሳቃችሁት። እውነቱን ለመናገር ሁሉ ምን እየሆነ ነው የሚወለደው? ለምን አያችሁ? ዓለም እኮ አይጠይቅም፣ የት ያውቀዋል? ሳይንስ ምን ይላል? ሳምባውን ሊያሰፋ። እኔ እኮ ይገርመኛል። ሳምባውን ሊያሰፋ ሲወለድ የሚያለቅሰው አይደለም። ቤቴ እዚህ አይደለም፣ እዚህ አልነበረም መምጣት የነበረብኝ ነው። ከአንዲት እናት እስቲ እያጠባች አንድ ሕፃን ልጅ ውሰዱት፣ ይስቃል? ምን ያደርጋል? በደንብ የሚያውቁ ሴቶቹ ናቸው። ይሄ የለማ የለም፣ የለም። ያለቅሳል። ለምን? ከእናቱ ስለወሰዳችሁት። እዚች ምድር ስንመጣ ስንወለድ ልንገራችሁ፣ እያለቀስን የምንመጣ እዚህ አልነበረም ቤታችን፣ ገነት ነበር፣ መንግስተ ሰማያት ነበር ብለን እንመጣለን። የምንቀበርባትን መቃብር እናያለን፣ እናለቅሳለን። ግን እግዚአብሔር በራሱ ደግሞ ከሰማይ ወርዶ ስላዳነን ያ ቃል ኪዳን ስላለ እዚች ቤተክርስቲያን እየመጣን ደጅ ጠንተን ወደ ቤታችሁ በሰላም ግቡ ሲባል ወደ ገነት ወደ መንግስተ ሰማያት በቃ ግቡ፣ ኃጢአታችሁ ተወግዷል፣ ኃጢአታችሁ ተደምስሷል፣ መንግስተ ሰማያት ግቡ ነው የሚባለው። ልክ ይሄ ነው የሁላችን መንፈስ። ክብርና ምስጋና ለእግዚአብሔር ይድረሰው። አረ ይመስገን ይመስገን እግዚአብሔር ስሙ ለዘላለም የተመሰገነ ይሁንልን። ሁላችሁ ተናገሩ፣ ስሙ ለዘላለም የተመሰገነ ይሁን። እናመሰግነዋለን። ክብርና ጋር የሚሰራ ያሸንፋል። ከእግዚአብሔር ጋር ሆኖ የማይሰራ አያሸንፍም። እንጦንስ የተባለ አባት አለ። በረከቱ በሁላችን ይደር። አባ እንጦንስ ሁልጊዜ አጋንንት እየመጡ ሲጾም፣ ሲሰግድ፣ ሲጸልይ ምን ይሉት ነበረ? እንጦንስ አሸነፍከን ይሉታል። ተመልከቱ፣ በሚሰግድበት በሚጸልይበት ሰዓት ሁሉ አጋንንት ይቃጠላሉ። ግን ሊያሸንፉት በከንቱ ውዳሴ ተሸንፈናል ይሉታል። አሸነፍከን፣ ተሸንፈናል። እሱ ደግሞ እንዴት አድርጌ አሸነፍኳችሁ? እኔ ግዙፍ፣ እናንተ ረቂቃን፣ እኔ ብቻዬን፣ እናንተ ብዙ ይላቸዋል። አውቆ ነው ይሄን የሚላቸው። ትህትና ሰይጣን እንደሚጥለው ያውቃል። መጨረሻ ግን አባ እንጦንስ በእድሜ ልኩ እግዚአብሔርን አምልኮ አገልግሎ መላእክት መጥተው ከሰማይ ነፍሱን ይዘዋት ወደ ሰማይ ሲወጡ ወደ ገነት ይዘዋት ሲገቡ የእውነት አጋንንት የዛን ጊዜ ተጨነቁ። እንጦኒ ሞይከነ፣ እንጦኒ ሞይከነ አሉ። የዛን ጊዜ አባ እንጦንስ ምን አለ? እወ ሞይክክሙ፣ አዎ አሸነፍኳችሁ። እወ ሞይክክሙ በኃይለ እግዚአብሔር፣ በእግዚአብሔር ኃይል አሸነፍኳችሁ አለ። ክብርና ምስጋና ለእግዚአብሔር ይድረሰው። በማኃይል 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 በእግዚአብሔር ኃይል ከሃሊ ምስለ አምላኩ። እስራኤል ማለት አሁን ለእናንተ የሚሰጠው ስም ከሃሊ ምስለ አምላኩ። ዳዊትስ ቅዱስ ዳዊት በመዝሙር 151ኛው ላይ ምን ይላል? ንዑስ አነ እምአኀውየ ወወሬዛ በቤተ አቡየ ወእርእይ አባግዐ አቡየ። እኔ ከቤቴ ትንሹ ልጅ ነኝ፣ ከሰባቱ ወንድሞቼ መጨረሻ ስምንተኛ ነኝ። መኑ ነገሮ ለእግዚእየ፣ የኔን ነገር ለእግዚአብሔር ማን ነገረው? ሲተናገሩ የኔን ነገር ለእግዚአብሔር ማን ነገረው? ማን ነው የነገረው የኔን ነገር ለእግዚአብሔር አለና፣ ደግሞ እግዚአብሔር ማን ይነግረዋል? እሱ ራሱ እግዚአብሔር ነው አለ። ክብርና ምስጋና ለእግዚአብሔር ይድረሰው፣ ሁሉን የሚያውቅ። ታዲያ ዳዊት ቀጥሎ ምን ይላል? ፈነወ መልአኮ ወአድኀነኒ ይላል። ሁላችሁ ተናገሩ። ፈነወ መልአኮ ወአድኀነኒ፣ መልአኩን ልኮ አዳነኝ። ክብር ምስጋና ለእግዚአብሔር ይድረሰው። ምኑን ልኮ አዳነኝ? ምኑን ልኮ አዳነኝ? ምኑን ልኮ አዳነኝ? ገብርኤል ብለሁላችሁ ጠበቃ ከለላ ይሆናችሁ። መልአኩን ልኮ አዳነኝ ሲል ዳዊት አንደኛ በአርማቴም መሴፋ የሐና የሕልቃና ልጅ መልአክ የተባለ ሳሙኤልን ላከና አከበረኝ፣ በወንድሞቼ ፊት ራሴን ቀባው። አንድም ሚካኤልን ላከልኝ። ተመልከቱ፣ እናንተ ከሃሊ ምስለ እግዚአብሔር ናችሁ። ሁላችሁ ተናገሩ። እኔ ከእግዚአብሔር ጋር አሸናፊ ነኝ። ክርስቲያን ተሸንፎ አያውቅም። ክርስቲያን ወድቆ አያውቅም። ክርስቲያን አፍሮ አያውቅም። ክርስቲያን አጎንብሶ አያውቅም። አምላኩ ቀና የሚያደርግ ነው፣ የሚያጸና ነው፣ የሚያበረታ ነው። በሁሉም ስፍራ ላይ እግዚአብሔር በረከት የሚሰጠው ነው። ቢሞት እንኳን ሕያው የሚሆን ክርስቲያን ነው። ክብርና ምስጋና ለእግዚአብሔር ይድረሰው፣ ስሙ የተመሰገነ ይሁን። አሁን ምንድን ነው የሚለው ዳዊት? ፈነወ መልአኮ ወአድኀነኒ ይላል። መልአኩን ልኮ አዳነኝ። ምንድን ነው የሆነው? መልአኩን ልኮ አዳነኝ የሚለው ጦርነት ተደረገ። ጦርነቱ በወሬ ነው የተደረገው። ጎልያድ 40 ቀንና 40 ሌሊት በእስራኤል ላይ ተገዳደረ። እስራኤላውያን ፈሩ፣ ደነገጡ። እየወጣ እናንተ እስራኤላውያን ከእናንተ የሆነውን ኃይል ላኩ ይላል። ከእናንተ የሆነውን ኃይል ላኩ። እናንተ የምትልኩትን እኔ ካሸነፍኩት እናንተ እስራኤላውያን ለእኛ ባሪያ ትሆናላችሁ። እናንተ የምትልኩትን ሰው ግን እኔ እነሆ እኔን የሚያሸንፍ ከሆነ እኛ ፍልስጤማውያን ለእናንተ ባሪያ እንሆናለን። 40 ቀን 40 ሌሊት የጌት ሰው ጎልያድ እስራኤል እንዲህ ሲላቸው መግቢያ እያጡ ይንቀጠቀጣሉ። ያስጨንቃቸዋል። በወሬ ያስጨንቃቸዋል። ቁመቱ 6 ክንድ ነው። በጦርነት ያስጨንቃቸዋል። የያዘው ጦር እጅግ ኃያል ነበረ። በዛ መሃል አንድ ትንሽ ልጅ መጣ። በግ ከሚጠብቅበት አባቱ እሴ በል ሂድና ለወንድሞችህ ስንቅ አድርስ፣ እንደምታውቀው በዛ በጦርነት ሰፍረዋል። ስለዚህ ሂድና ይሄን ስንቅ ስጥ አድርሰህና አለው። ዳዊት መጣ ስንቁን ይዞ ሲመጣ ጎልያድ በእስራኤል ላይ ይገዳደራል። ዱቄት ነው የማደርጋችሁ ይላቸዋል። እንደሱ ነው የዘመኑ ቋንቋ። እንደ ሰም አቅልጬ እንደ ገል ቀጥቅጬ እገዛሃለሁ ይላል። አጠፋችኋለሁ፣ ባሪያ ትሆናላችሁ። ዳዊት መጣና ይሄን ሰማ። ምንድን ነው የሚለው ይሄ ሰው? እኔ ገለዋለሁ ይሄን ሰው አለ። ዳዊት እንዲህ ካልክማ ንጉሥ እኮ ሳኦል ምን ብሏል? ይሄን ጎልያድን የሚገለውን እኮ ሚስቴን ልጄን ድሬ ሚስት አድርጌለት ንብረቴን አውርሴ ሁለተኛ መንግስት ይሆናል ብሏል። ወንድሙ ሰማና ጥፋ ከዚህ አንተ ልጅ አላቅህም፣ ያንተን የልብ ክፋት አለ። ሰው ይንቃችሁ ይሆናል፣ እግዚአብሔር አይናቃችሁ። እግዚአብሔር ከእናንተ ጋር ከሆነ ማንም ሊንቃችሁ አይችልም። ክብር ምስጋና ይግባው። እግዚአብሔር ከእናንተ ጋር ከሆነ የበረከት ናችሁ። እግዚአብሔር ከእናንተ ጋር ከሆነ ልንገራችሁ፣ እንኳን እናንተን አይደለም አህያ ትከበራለች ከክርስቶስ ጋር ስትሆን። ያቺ የሆሳዕና አህያ ትዝ አትላችሁም? አህያ ጭነት የበዛባት፣ ሕመም የበዛባት፣ ሸክም የበዛባት፣ ዱላ የበዛባት ናት። የሆሳዕና ዕለት ፍትሕወን ወአምጽእወን ሊት አለና መጥቶ ጌታ ሊቀመጥባት ሲል ልብሱን ሽፍን ከባቴ አበሳ። ኃጢአትህን እንዲህ ነው የምሸፍንልህ፣ ኃጢአትሽን እንዲህ ነው የምሸፍንልሽ። ኧረ የተባረካችሁ ናችሁ እናንተ ክርስቲያኖች። ክብርና ምስጋና ለእግዚአብሔር ይድረሰው። ከዛ በኋላ አህያይቱ የምትሄድበት ሁሉ ተነጠፈ፣ ተነጠፈ። እናንተም ውስጥ እንዲህ ነው። ልብህን ዮሴፍ ለልጁ ለኢየሱስ እንደሰራት ትንሽ ወንበር አድርግ ይላል ማር ይስሐቅ። ከመጽሐፈ መነኮሳት ከሶስቱ አንዱ ምን ይላል? ልብህን ዮሴፍ ለልጁ ለጌታ ለአምላኩ እንደሰራት ትንሽ ወንበር አድርግ፣ እዛች ላይ ቁጭ ያደረገው ነበር ይላል። ልብህን ያችን ወንበር አድርጋት፣ ልብሽን ያችን ወንበር አድርጊያት፣ ክርስቶስ መጥቶ በልባችሁ ይቀመጥላችሁ ይላል። ክብርና ምስጋና ለእግዚአብሔር ይድረሰው። ታዲያ ዳዊት ይሄን ሰው ገለዋለሁ ሲል ወደ ንጉሡ ወደ ሳኦል ወሰዱት። አንተ ትገለዋለህ አሉት። አዎ ገለዋለሁ። ያ እኮ የጦር ሰው ነው፣ አንተ ሕፃን ነህ። አይ እኔ አባቴ በግ ጠባቂ ነኝ። በግ ስጠብቅ አንበሳ ይመጣል፣ ነብር ይመጣል። ከበጎቼ ከግልጎቼ በሚወስድበት ሰዓት ተከታትዬ ሄጄ አንበሳውን በእርግጫ ነብሩን በጡጫ ብዬ ግልገሎቼን አስጥላለሁ። ለምን? እግዚአብሔር ከእሱ ጋር ስለሆነ። ክብርና ምስጋና ለእግዚአብሔር ይድረሰው። አሁን በእነሱ ላይ ኃይል የሰጠኝ እግዚአብሔር በዚህ በቆላፋው ላይ ኃይል ይሰጠኛል። ምንም የጦር ሰው ይሆናል። ከዛ በኋላ የጦር ልብስ አለበሱት። መራመድ አቃተው። ኢለመድኩ በዝ ግብር አለ። በዚህማ መሄድ አልችልም አለ። በኋላ ላይ ግን ምን ሆነ? ያን ልብስ አወለቀና የራሱን ወንጭፍ ያዘና ከወንዝ አምስት ጠጠሮች መረጠ። የአምስቱ አዕማደ ምስጢራት ምስጢር ነው ራሱ። ከዛ በኋላ እንደገና ሶስት አደረገ። ይሄ ደግሞ ከአብ ከወልድ ከመንፈስ ቅዱስ ነው። ከመሃል አንዷን አወጣ። የወልድ የኢየሱስ ምሳሌ ነው። በወንጭፍ አደረገና እነሆ ያ ጎልያድ ዳጎን ይቀጥቅጥከ ቤል ይቀጥቅጥከ የአማልክቱን ስም እየጠራ ይረግመዋል። እግዚአብሔር ካልረገመ ማንም አይረግመንም። እንዴት እግዚአብሔር ያልረገመውን ረግማለሁ አለ በለዓም። ለበለዓም ሚካኤል ተገልጦ ነው። አሁንም የሚሆነውን ነገር ስሙ። ያ ዳዊት ጠጠሯን አንስቶ ዳጎን ይቀጥቅጥከ ቤል ይቀጥቅጥከ እያለ ሲረግመው፣ እኔ ደግሞ የመጣሁት በእግዚአብሔር ስም ነው፣ አንተ በጣዖት ስም ነው፣ እኔ በእግዚአብሔር ስም ነው። ያችን ጠጠር ሲያወነጭፋት ጎልያድን ግንባሩን መታችው፣ ያም የጦር ሰው ወደቀ ይላል። አሁን አንድ ነገር ልብ በሉ። ስለ ጎልያድ ስታነቡ ይሄን ታሪክ ጎልያድ ሙሉ በሙሉ ለብሷል፣ ግንባሩ ተሸፍኗል፣ ሰውነቱ ተሸፍኗል። ያቺ ጠጠር ግን እንዴት ጎልያድ ግንባር ውስጥ ገባች ካላችሁ፣ ፈነወ መልአኮ ወአድኀነኒ፣ ሚካኤልን ላከው። የጎልያድን ቦርቦርቴ ከላይ የደፋውን ሚካኤል መጣና ቁንጮውን ይዞ ከፍ አደረገለት። የዛን ጊዜ ሚካኤል ረዳኝ ነው የሚለው። ያን ከፍ ሲያደርግ ጠጠሯ ሄዳ በጎልያድ ግንባር ውስጥ ገባች። የዲያብሎስ አወዳደቅን የሚያሳይ ከአምስቱ ምስጢራት እነሆ በመድኃኒታችን ኢየሱስ ክርስቶስ በስጋዌው እንዴት አድርጎ በጥምቀቱ እንዴት አድርጎ እንዳጠፋው አንድም ወልድ ኢየሱስ ከሰማይ መጥቶ የአጋንንትን ኃይል እንዴት በእኛ ላይ የነበረውን እንዳጠፋ የሚያሳይ ነው። ክብርና ምስጋና ለእግዚአብሔር ይድረሰው። ከእግዚአብሔር ጋር ስንሆን ሁልጊዜ እናሸንፋለን። ጌዴዎን ኃይል ዘእግዚአብሔር ሰልፍ ዘጌዴዎን ይላል። እኔ እሰለፋለሁ፣ ኃይሉ ግን የእግዚአብሔር ነው ይላል። የተመረጠ ሕዝብ የተባለ እስራኤል የተባለ አሁን ምን ማለት ነው? ከሃሊ ምስለ አምላኩ ማለት ነው። ያዕቆብን አሰናካይ የሚለውን ስሙን ቀየረለትና ምን አለ? ከሃሊ ምስለ እግዚአብሔር፣ ከእግዚአብሔር ጋር ሁሉን የሚችል ተብሎ ስሙ ተለወጠ። ክብርና ምስጋና ለእግዚአብሔር ይድረሰው። አሁን እናንተ እንደ ያዕቆብ ናችሁ። ሁለት ስም አላችሁ። ያዕቆብ ሁለት ስም አለው። አንድ ያዕቆብ ነው፣ ሁለት እስራኤል ነው። ያዕቆብ የሚለው ስም አልቀረም። ዘጸአት 3:14 ራሱ ሙሴ ስምህ ማን ነው ብሎ እግዚአብሔርን በሚጠይቀው ሰዓት እግዚአብሔር ምን ብሎታል? የአብርሃም የይስሐቅ የያዕቆብ አምላክ ነኝ ብሎታል። ስለዚህ ስሙ አልቀረም። ያዕቆብ የሚለውን ስም ግን ያወጡለት ይስሐቅና ርብቃ እናትና አባቱ ናቸው። እስራኤል የሚለውን ስም ያወጣለት ደግሞ እግዚአብሔር ነው። አሁን እናንተ እናትና አባት ያወጣላችሁ ስም አላችሁ። እንደገና ደግሞ እግዚአብሔር ያወጣላችሁ ስም አላችሁ። አባትና እናት ስም አወጥቶላችኋል። ሁላችሁ ንገሩኝ አንዴ። አይ ስማችሁን አንዴ ንገሩኝ ሁላችሁ። ቆይ እንደገና አንዴ ሁላችሁም ስማችሁን ንገሩኝ። ምስጋና ለሥላሴ ነው። ለዚህ ነው ቅዳሴ አስቀድሱ። ነፍሳችሁም ስጋችሁም ነው እየዳነ የሚሄደው። ነፍሴ ምን ሆነች ነው ያልኩት? ኧረ ምን ሆነች ነው ያልኩት? ምን ሆነች ቀረች ነፍስህ? ወንዶች ንገሩኝ፣ ነፍስ ምን ሆና ቀረች? ድገሙ፣ ምን ሆና ቀረች? እናቶች ሆይ ንገሩኝ፣ ነፍሳችሁ ምን ሆና ቀረች? አልሰማሁም። ሰምቻለሁ። ሶስተኛ እንድትደግሙ ነው። አንድ ላይ ሁላችሁ ንገሩኝ፣ ምን ሆና ቀረች? ማን ያዳነን? ራሱ ኢየሱስ ክርስቶስ። ክብርና ምስጋና ይግባው። ነፍሴ ድና ቀረች። ነፍሴ ድና ቀረች። ዛሬ ነው ነፍስ ድና የምትቀረው። ከጫት፣ ከሲጋራ፣ ከሐሺሽ፣ ከሺሻ፣ ከጥንቁልና፣ ከምንፍቅና፣ ከጨሌ፣ ከክደት፣ ቅዱሳንን ከመስደብ፣ መላእክትን ከመንቀፍ፣ ተዋህዶን ከመጥላት ዛሬ ነው ነፍስ ድና የምትቀረው። እግዚአብሔር ድህነቱን ያሳይህ። ወደ ያዕቆብ እንሂዳ። እንግዲህ በያቦቅ ወንዝ ማዶ ላይ ነው ያለው። ሁሉን አሻግሮ ሌሊት አንድ ሰው የተባለ እግዚአብሔር መጥቶ ታገለው። ከዛ በኋላ ካልባረከኝ አልለቅህም አለው። ለዚህ ነው ከቅዳሴ ስንወጣ ሳንባረክ አንሄድም። ተባርካችሁ ሂዱ ይባለው። ተባርካችሁ እናንተ የተባረካችሁ በየቀኑ ነው ገና የምትባረኩት። አብዝቶ ይባርካችሁ፣ አብዝቶ ይባርካችሁ እግዚአብሔር። ታዲያ ሌሊቱን ሙሉ ሲታገለው አደረ። ጣለው። ለምን ጣለው? ምክንያቱን ልንገራችሁ። እግዚአብሔርን ጣለው ሲባል ቅድም እንዳልኳችሁ አላዋቂ ወይ ያዕቆብ እኮ እግዚአብሔርን ጣለው ብሎ ሊያወራ ይችላል። የለም የለም፣ እንደሱ። ለምን ታገለው? ለምንስ ጣለው? አንደኛ መጀመሪያ ወደሱ መጥቶ ታገለው። እቀርብሃለሁ ሲለው እንደ ጓደኛ ሲያደርገው፣ አንዳንድ ጓደኛሞች ዝም ብሎ የውሸት ትግል የምትታገሉት ነገር አለ አላችሁ? ዝም ብላችሁ ቅርብ ከሆነው ጋር እቀርብሃለሁ እቀርብሃለሁ ብቻ ደግሞ አይደለም፣ አልለይህም። ሲተናገሩ ቅረበኝ፣ አትራቀኝ፣ ይቅረባችሁ፣ አይራቃችሁ። አንደኛው እሱ ነው። ሁለተኛ ጠላትህን ትጥላለህ። ያዕቆብ ተመልከቱ፣ ጠላትህን ትጥላለህ። መቼ? እኔ ካንተ ጋር ስሆን አንተም ከኔ ጋር ስትሆን ጠላትህን እጥላለሁ። ሰማችሁት የእግዚአብሔርን ቃል? አንተ ከማን ጋር ስትሆን፣ እኔ ደግሞ ከማን ጋር ስሆን፣ ከእናንተ ጋር ስኖር ጠላታችሁ ምን ታደርጋላችሁ? ትጥላላችሁ። ጠላታችሁን የምትጥሉት ቅድም እንዳልነው እግዚአብሔር ከእናንተ ጋር ሲኖር ነው። እግዚአብሔር ከእናንተ ጋር ሲሆን ታሸንፋላችሁ። ሶስተኛ ያዕቆብን እግዚአብሔር በውስጥ ይዞ አስጨንቆታል። ብትተወኝ አስጨንቆት ሹላዳውን ነክቶ አደንዝዞታል። ብትተወኝ ጠላት መጥቶ ድል ያደርግሃል፣ እኔም እጥልሃለሁ ሲለው ነው። አራተኛ ትግሉ ደረትና ደረት ገጥመው ነበረ። ይህም ምስጢር ነው። ያዕቆብ ከስጋህ ስጋ ከነፍስህ ነፍስ ከባህሪህ ባህሪ ከአካልህ አካል ተዋህጄ መጥቼ ከድንግል ማርያም ተወልጄ አድንሃለሁ ሲለው ነው። ክብርና ምስጋና ለእግዚአብሔር ይድረሰው። አምስተኛ ከድንግል ማርያም ተወልጄ ስመጣ ዘመዶችህ እኔን ገርፈው ሰቅለው ገለው በቀራንዮ ይሰውኛል። ይሄ ግን ለዓለም ድህነት ነው። እኔም በሶስተኛው ቀን እነሳለሁ ሲለው ሌሊት ሲነጋጋ ሄደ እንዳለ ከመዘንቃህም ነዋ። ኢየሱስ ክርስቶስ ሞትን ድል አድርጎ በሶስተኛው ቀን ተነስቶ ወደ ሰማይ ወደ ክብሩ አረገ። ለስም አጠራሩ ክብር ምስጋና ይግባው። እግዚአብሔር በረድኤት በቸርነት ከሁላችን ጋር ይሁንልን። ስለዚህ ያዕቆብ ከዛ ምን አለ? እስመ ርኢክዎ ለእግዚአብሔር ገጸ በገጽ፣ እግዚአብሔርን ፊት ለፊት አየሁት አለ። ተመልከቱ፣ አሁን እግዚአብሔርን ፊት ለፊት አየሁት። ለካ እግዚአብሔር ነው አለ። አውቋል። ባርከይ ብሎታል፣ ባርኮታል፣ ነግሮታል። እግዚአብሔር ነው ያለው ለምንድን ነው? ከድንግል ማርያም ተወልጄ እንደዚህ መጥቼ ተሰቅዬ አድንሃለሁ አለ። ከድንግል ማርያም የተወለደው ኢየሱስ እግዚአብሔር ነው። ከድንግል ማርያም የተወለደው ኢየሱስ አምላክ ነው። ከድንግል ማርያም የተወለደው ኢየሱስ ፈጣሪ ነው። የጌቶች የነገስታት የኃያላን የአማልክት ኢየሱስ በተዋህዶ ይሄ ነው። ክብርና ምስጋና ለስሙ ይድረሰው። ብዙዎች አላወቁትም ኢየሱስ ክርስቶስን። ያዕቆብ እኮ መጥቼ አድንሃለሁ ያለው፣ አዳምን እኮ ከልጅ ልጅ ተወልጄ አድንሃለሁ ያለው ይሄ እግዚአብሔር ነው። ኢየሱስ እኮ እግዚአብሔር ነው። ነፍሴ ድና ቀረች፣ እግዚአብሔርን አየሁት አለ። ኢሳይያስ የተፈወሰው በምዕራፍ 6 ነቢዩ ኢሳይያስ ራሱ ሲናገር ከላይ እኮ ሱራፊ መጥቶ ከጽናው በጉጠት ፍም ይዞ መጥቶ ከንፈሩ ሲዳስስለት ለምጹ ተፈወሰ ይላል። ነፍሴ ድና ቀረች አለ ኢሳይያስ። የእኛም ነፍስ ድና ቀረች። ክብርና ምስጋና ለእግዚአብሔር ይድረሰው። ነፍሴ ድና ቀረች አሉ ብዙዎች ናቸው፣ ብዙዎች ናቸው። ነፍሴ ድና ቀረች። ያቺ 12 ዓመት ደም ሲፈሳት የነበረች ሴት ገንዘቧን የጨረሰች፣ ለጠንቋይ የጨረሰች፣ ለአዋቂዎች የጨረሰች፣ ባዶዋን ቀርታ በሽታዋ ሰውነቷን አመንምኖት ክፉ ጠረን በእሷ ላይ ፈጥሮ ባሏ ጥሏት ሄዶ ትዳሯ ተፈቶ 12 ዓመት ሙሉ በደም ፍሰት አስቡት። ምን አይነት ሕማም፣ ምን አይነት ስቃይ፣ ምን አይነት መከራ፣ ምን አይነት ፈተና ነው። አንድ ቀን ግን ሰማች። ጌታን ባገኘው አለች፣ የልብሱን ጫፍ ብነካ ጉልበቴን ለጠንቋይ ጉልበቴን ለሟርተኛ አድርጌዋለሁ፣ ገንዘቤንም በከንቱ ጨርሻለሁ። እሱ እንደሆነ ገንዘብ አይፈልግም። እንደው ሄጄ የልብሱን ጫፍ እነካለሁ ብላ በሕዝብ መካከል መጣች ይላል። የእሷ ቀኖና ምን ነበር? በ5000 ሰው መካከል ያቺ ሐዘን፣ ያቺ ደዌ፣ ያቺ ሕማም፣ ያቺ የደም ፍሰት ያሰቃያት ምስኪን ሴት በ5000 ሰው መካከል እየወደቀች እየተነሳች መጣች ወደ ኢየሱስ ክርስቶስ መጣች፣ ቀረበች። የልብሱን ጫፍ ብትነካ ወዲያውኑ የ12 ዓመት ደም ፍሰቷ ቀጥ ብሎ ቆመ ይላል። ክብርና ምስጋና ለእግዚአብሔር ይድረሰው። መዓዛዋም ተለወጠ፣ ሰውነቷ ተቀየረ። ወዲያውኑ እነሆ የክርስቶስ መዓዛ በሷ ላይ ሆኖ መልካም መልካም ሸተተች። ማነው የነካኝ አለች። ጌታዬ እኔ ነኝ፣ ተሰቃይቼ ነበርኩ፣ አሁን ነፍሴ ድና ቀረች ነው። በቃ አለቀ። ነፍሴ ድና ቀረች። ክብርና ምስጋና ለእግዚአብሔር ይድረሰው። አዎ ማጠቃለያ ይሄ ነው። በነፍስ የተጨነቀ አንድ ሰው በነፍስ ተጨነቀ፣ ተንገላታ፣ ንስሐ ሊገባ ፈለገ። ወደ ካህኑ ሄደ። ወደ ካህኑ ሲሄድ እመቤታችን ተገልጣ ለካህኑ አንድ ጽዋ ሰጠችው። አንድ ሰው ይመጣል ንስሐ ሊገባ፣ የእሱ ቀኖና ይሄ ነው፣ ይሄን ጽዋ ሞልተና በለው አለችው። ከዛ መጣና አባቴ ንስሐ ልገባ ነው፣ ነፍሴ ተጨንቃለች፣ ኃጢአቴ በዝቷል አለ። ያ እንግዲያው ይሄ ያንተ ቀኖና እችን ጽዋ ውሃ ሞልተህ ማምጣት ነው አሉት። በዚህ ብቻ ይምረኛል አለ። አዎ ይምርሃል። ሄደ፣ እቤቱ ሄደ፣ ሞላት፣ አልሞላለች። እንዴ አለ። ወደ ወንዝ ሄደ፣ ሞላት፣ አልሞላለች። ወደ ባህር ሄደ፣ ተንከራተተ። ወደ ጅረት ሄደ፣ ተንከራተተ። ግማሽ ሆነች፣ አልሞላም አለች። ተጨነቀ። ነፍሴ ሳትድን ልትቀር ነውን አለ። ይሄ ካልሞላ ይምረኝ ይሆን አለ። ተንከራቶ ተንከራቶ መጨረሻ ወደ ነፍስ አባቱ ተመለሰ። አባ ልሞላት ብል አልሞላለች። ይኸው ተንከራተትኩ፣ ይኸው ብዙ መከራ ደረሰብኝ፣ ይኸው ብዙ ቦታ ተንከራትቼ መጣሁ፣ ግን አልሞላለችኝ አባቴ እና እግዚአብሔር አይምረኝምን? እና እግዚአብሔር አያድነኝምን? አለ። ልጄ እኔም ታዝዤ ነው፣ ምን ላድርግህ? በኋላ ላይ የሚቀበሉትም አልመሰለው፣ የሚቀበሉትም አልመሰለው። አባ እንግዲህ ልስጦት በቃ ከነ ኃጢአቴ ልሞት ነው፣ ነፍሴ ተሰቃይታ አለ። እኔ ልጄ ምን ላድርግህ አሉት። ኋላ ላይ ሊቀበሉት ሲሉ ልቡን ፈነቀለውና እምባው ፈሰሰ። አንድ ዘለላ ተፈናጥራ ጽዋ ውስጥ ብትገባ ወዲያውኑ ጽዋ ሞልቶ ተረፈለት ይላል። ክብርና ምስጋና ለእግዚአብሔር ይድረሰው። ነፍሴ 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 ምን ሆነች? በሁሉንም ተናገሩት እናንተ። ነፍሴ ድና ቀረች። ምን ሆና ቀረች? ማ ክብርና ምስጋና ለእግዚአብሔር ይድረሰው። የሰማነውን በልቡናችን ያሳድር። በተዋሕዶ እምነታችሁ ያጽናችሁ። እግዚአብሔር ግን ከእናንተ ጋር ሆኖ የምታሸንፉት እናንተ ከእግዚአብሔር ጋር ስትሆኑ ነው። በጾም፣ በጸሎት፣ በስግደት፣ በምጽዋት ስትተባበሩ፣ ስትፋቀሩ ነው። እግዚአብሔር ከክፉ ነገር ይሰውራችሁ። ድንግል ማርያም በቀኝ በግራ ትቁምላችሁ፣ ከፊት ትምራችሁ፣ ከኋላ ትከተላችሁ። በልቡናችን ከልጇ ጋር ነግሳ ለዘላለም ትኑር። በዛሬው እግዚአብሔር በፈቀደልን መጠን ነፍሴ ድና ቀረች። ይህን ትምህርት የሰማችሁ ቀድማችሁ ከነበራችሁበት ጥርጥር አንዴ ወዲያ አንዴ ወዲህ ከሚያሰኝ ከተለያየ ፈተና እግዚአብሔር ይሰውራችሁ። መታችሁም በዚህ በመንበሩ ፊት ለእግዚአብሔር ተናገሩ፣ እናንተንም ከመከራ ይሰውራችሁ። የሰማነውን በልቡናችን ያሳድር። የአብርሃም የይስሐቅ የያዕቆብ አምላክ እግዚአብሔር ከሁላችን ጋር ይሁን። ምሽቱን ይባርክልን። አሜን።